ይሁን። ወንድማችን ዝማሬ መላእክት ያሰማልን። እግዚአብሔር አባት ለወንድማችን ረጅም ዕድሜ የበለጠ ጸጋ ይስጥልን። እንግዲህ በክርስቶስ ወንድሞቼ እህቶቼ የሆናችሁ ዳግም እንደምን ዋላችሁ፣ እንደምን ከረማችሁ። አሁን ባለን ጥቂት ደቂቃ ደግሞ ከዛው ቅድም ከጀመርነው ወደ ሁለተኛው ክፍል፣ አሁንም ቢሆን ብዙ ደቂቃ አንቆይም። ሁለተኛውን ክፍል ይህን ትምህርት ለሶስት ተከታታይ week እንማራለን ብዬ አስባለሁ። የምንማረው ቅድም እንዳነሳሁት እግዚአብሔር የሚያስተምረን፣ እኔ አላስተምራችሁ፣ የሚያስተምረን እኔና እናንተን እግዚአብሔር ነው። እና ዛሬ ያነሳነው እኔ ጥሩ ሰው ነኝ ወይ? እኔ እውነተኛ የክርስቶስ ተከታይ ነኝ ወይ? እኔ እውነተኛ ደቀ መዝሙር ነኝ ወይ? ደቀ መዝሙር ማለት እንዳታከብዱ፣ ደቀ መዝሙር ማለት ተማሪ ማለት ነው። አዎ፣ ተከታይ ማለት ነው። ቅድም እንዳነሳነው ሐዋርያት የመጀመሪያ ስማቸው ክርስቲያኖች ከመባላቸው በፊት ደቀ መዛሙርት ይባሉ ነበረ። አዎ፣ ስለዚህ ማን ይባሉ ነበር? ደቀ መዛሙርት። በኋላ በአንጾኪያ ደቀ መዝሙር መባላቸው ቀርቶ፣ ደቀ መዝሙር ማለት ተከታይ ነው፣ ተማሪ ማለት ነው። ተከታዮቹ ተማሪዎቹ መባሉ ቀርቶ ክርስቲያኖች ተባሉ። ለዚህ ነው እኛ ዛሬ ክርስቲያኖች የምንባለው። ስለዚህ ዛሬ የምንማረው እኔ እውነተኛ ክርስቲያን ነኝ ወይ? ሁላችንም አይደለንም፣ perfect አይደለንም። ግን ጥያቄውን ማንሳት ወገኖቼ ይጠቅመናል፣ በጣም ይጠቅመናል። ለዚህ ነው እኔ እውነተኛ የኢየሱስ ክርስቶስ ደቀ መዝሙር ነኝ ወይ፣ ተከታይ ነኝ ወይ? ምክንያቱም እሱ ተከተሉኝ ብሏል። ሐዋርያትን ሲጠራ አይታችሁ እንደው ቅድም እንዳነሳነው፣ አዎ ተከተሉኝ አላቸው፣ ተከተሉት። ሁሉን ነገር ጥለው። በነገራችን ላይ ክርስቶስን መከተል ሁሉን ነገር ጥሎ ነው። ተከተሉኝ ሲሉ ጨርቄን፣ ማቄን፣ ቤተሰቤን፣ አባቴ እናቴ አላሉም፣ ሄዱ። በኋላ በዚህ ትምህርት እንመጣለን። ተከተሉኝ ተብሎ የቀሩ ሰዎች አሉ። አሁን የቀሩ ሰዎች አሉ ተከተሉኝ ተብለው። ዛሬም እግዚአብሔር መንፈስ ቅዱስ ልጆቼ ተከተሉኝ ይለናል። አዎ ተከተሉኝ ይለናል እግዚአብሔር። ተከትለነዋል ወይ በእውነት? ለዚህ ነው መከተል ያለብን። እና ያነሳነው ነገር ምንድን ነው? ጥሩ ሰው ነኝ ወይ? ጥሩ የክርስቶስ ተከታይ ነኝ ወይ ብለን አነሳን። እና እንግዲህ በምንድን ነው የሚታወቀው ብለን ብንል እግዚአብሔር ጥሩ ነው፣ መሪው ጥሩ ነው፣ መሪያችን ጥሩ ነው። ማነው መሪያችን? ኢየሱስ ክርስቶስ። እሱ ጥሩ ነው፣ መሪያችን ጥሩ ነው። ስለዚህ እኛ መሪያችን፣ እኛ ደግሞ ተከታዮቹ ጥሩ ልንሆን ይገባል። እረኛችን ጥሩ ነው፣ እረኛችን ደግ ነው። ስለዚህ እኛ በጎቹ፣ እኛ የእሱ በጎች አይደለም? እኛ የእሱ በጎች ደግሞ እሱን ልንከተል ይገባል። አሁን እረኞች በተለይ በዚህ በ Middle East ሄዳችሁ እስራኤል አካባቢ የሄዱ ሰዎች ሲነግሩን እረኞች መሪያቸውን ይከተላሉ። ስለዚህ እኛ መሪያችን ኢየሱስ ክርስቶስን እየተከተልነው ነው ወይ በምድር ላይ ስንኖር? ወንድሞቼ ምን ማለት መሰላችሁ? መሪያችን ሲኖር የኖረው በፍቅር ነው። እኛም ተከታዮቹ በፍቅር መኖር አለብን። እለት እለት ወንድሞቼ በፍቅር መመላለስ አለብን። ያ ነው ጥሩ ሰው። በፍቅር ከተመላለስን፣ በፍቅር ህይወት፣ በጽድቅ ህይወት፣ በቅድስና በንጽህና ህይወት ከተመላለስን ወገኖቼ ጥሩ ሰዎች ነን። ጥሩ እውነተኛ የክርስቶስ ተከታይ ነን። ነገር ግን አይ እኔ አልከተልም፣ እኔ በራሴ እሄዳለሁ፣ መሪዬን አልከተልም። መሪ አለ፣ እኛ ተከታይ ነን። አንዳንድ ሰው አይ እኔ የራሴ መንገድ አለኝ፣ ይቻላል መሄድ። ግን የራሳችን መንገድ የት አይወስደንም አልናችሁ። የራሳችን መንገድ ወስዶ ወስዶ ሲኦል ይከተን ይሆናል እንጂ፣ ገደል ይከተን ይሆናል እንጂ መንግስተ እግዚአብሔር አያደርሰንም። ለዚህ ነው የመሪያችንን መንገድ የምንከተለው፣ የኢየሱስ ክርስቶስን መንገድ የምንከተለው። ለዚህ ነው የእሱ መንገድ ይወስደናል። አላ እኔ መንገድ ነኝ፣ እኔ ህይወት ነኝ፣ ወደ እኔ ኑ፣ እኔን ተከተሉ አለ። ኑ አለን እኮ። ስለዚህ ወገኖቼ ይህንን ነበር ቅድም ያየነው። ግን አንድ ነገር አነሳን። በተለይ ዋናው ነገር ጥሩ ለመሆን criteria ዎችን ያዙልኝ። በፍቅር መመላለስ ነው። እኔና እናንተ እለት እለት በፍቅር እንመላለሳለን ወይ ነው። ከዚህ በፊት የፍቅር ህይወት እንኳን ባይኖረን፣ ህይወታችን የፍቅር ህይወት እንኳን ባይኖረው አውቀነው እኔ ሰራተኞችን ወዳለሁ፣ እኔ ቤተሰቦችን ወዳለሁ ወይ፣ እኔ ሚስቴን፣ እኔ ባሌን፣ እኔ ልጆችን ብለን ከጠየቅን እንሞክራለን። ስንሞክር ደግሞ እግዚአብሔር ይረዳናል። ለዚህ እኮ ነው እኔ ቅድም እንደው ቢያስቸግረን አልኳችሁ፣ ይህንን ጽፈን በራችን ላይ ልክ እዛች ጋር እኔ ጥሩ ሰው ነኝ ብለን፣ ለምን ስንወጣም ስንገባም እዚህ ውስጥ ይመጣል። ቁጭ ብለን ስናየው እኔ ጥሩ ሰው ነኝ፣ ልክ አሁን እዛች በር ላይ መድኃኔዓለም ጋር እዛች ጋር ወይ እመቤታችን እዛች ጋር ባደርገው ጥሩ ሰው ነኝ ይረዳል፣ ያስታውሰናል። ቅድም ነግሬያችኋለሁ ከራሴ experience።
እኔ በሬ ላይ፣ ይሄኛው ቤት በፊት የነበረኝ በሬ ላይ ሁሌ የተሰቀለ ነገር ነበረኝ አልኳችሁ። ምን የሚል? ጧት ጧት ወደ ስራ ልሄድ ስል ሁሌ በሬን ስከፍት የማነበው፣ እኔ 5 in the morning ከቤት እወጣለሁ ለስራ፣ ስራ ቦታዬ 6 ለመድረስ። 5 in the morning ጠዋት ላይ ተነስቼ ልክ በሩን ስከፍተው ምን ይለኛል ሳየው፣ "Real success is ending up in heaven." እውነተኛ ስኬት መንግስተ እግዚአብሔር መውረስ ነው። ይገርማችኋል፣ ይዣት ነው የሚሄደው። እሱ ብቻ አይደለም፣ ቅድም ብያችኋለሁ። ካስፈለገ እኮ alarm ኣችሁን ሙሉ። ምን ብላችሁ? እኔ ጥሩ ሰው ነኝ ወይ ዛሬ? እኔ ዛሬ በፍቅር ተመላልሻለሁ ወይ? እኔ እውነተኛ የክርስቶስ ሰው ነኝ ወይ ብለን alarm ኣችን ምን ነው? ለስራ alarm እንሞላ የለ እንዴ? ለስራ alarm ከሞላን ታዲያ ለምን አንሞላውም? አዎ፣ ጸሎት የሚያስታውሰን alarm ለምን አንሞላውም? ለፍቅር በቃ ራስን እኮ የተወሰነ ሰዓት calm down ሆኖ ቀስ ብሎ ልክ ነው። ትላንት አጥፍቻለሁ፣ ከጓደኞቼ፣ ቤተሰቦቼን፣ ባለቤቴን አስቀይሜያለሁ፣ ልጆቼን አስቀይሜያለሁ፣ ጎረቤቶቼን አስቀይሜያለሁ። Let me be nice person today. ዛሬ እስቲ ጥሩ ሰው ልሁን። የመስሪያ ቤት ሰዎችን አስቀይሜያቸዋለሁ። Let me be nice. ዛሬ ስራ ስገባ ብዙ ጊንጥ የሆነ ሰው እኮ አለ። ስራ እኮ ስትሰሩ ጊንጥ የሆነ፣ እባብ እኮ የሆነ ሰው አለ። ስራ ቦታ ላይ እናንተ nice ልትሆኑ ስትሞክሩ የሚነድፋችሁ አለ። ምክንያቱም we live in this world፣ እኛ የምንኖረው ጊንጥ ዓለም ውስጥ ነው ወንድሜ። ግን አንተ ቀድመህ አሁን ይችን ጠዋት ላይ ተነስተህ ጸሎት አድርገህ እስቲ ዛሬ በፍቅር ህይወት እመላለሳለሁ፣ እንደ አምላኬ እንደ ክርስቶስ በፍቅር ህይወት እመላለሳለሁ ብለን፣ sorry፣ እንደ ክርስቶስ በፍቅር ህይወት እመላለሳለሁ ብለን ይቅርታ ሰዓት እንዳልበላ ነው ብለን ያንን ካሰብነውና ጠዋት ካሰብነው እስቲ መስሪያ ቤት ዛሬ ስሄድ let me be nice፣ ጥሩ ሰው ልሁን፣ እስቲ ሰዎችን ልርዳ። ይገርማችኋል፣ እቺ ትንሽ አስተሳሰብ ጭንቅላታችሁ ይለውጣል። ሳታስቡት እየለመደ፣ በነገራችን ላይ ልማድ ይሆናል። ልማድ ሲሆን ህይወት ይሆናል። ይህ ነው እኮ፣ ልክ መጥፎ ነገርን እንደምንለምድ ሁሉ ነገ ጥሩ ነገርን እንለምዳለን። ስለዚህ አምላካችን ጥሩ ነው። እግዚአብሔር ጥሩ ነው። እኛ ተከታዮቹ ጥሩ መሆን አለብን። መሪያችን ጥሩ ነው፣ ኢየሱስ ክርስቶስ። እኛ ተከታዮቹ ደቀ መዛሙርቱ ጥሩ ልንሆን ይገባል ወንድሞቼ። እና ብዙ ሰዎች የሚያነሱት ቅድም እንዳልኳችሁ እንዴት ነው፣ እንዴት ይቻላል? የምንኖረው እኮ እባብ በሆነ ምድር ውስጥ ነው። የምንኖረው እኮ ጊንጥ ተናዳፊ የሆነ ነው። እንዴት አድርገን ጥሩ ነው? እኛ እኮ ጥሩ ብንሆን እነሱ እኮ አርደውን ይሄዳሉ ይላሉ። ልክ ነው ወንድሜ። የምንኖረው እኔም አንተም በጊንጥ ዓለም ውስጥ ነው። እባብ በሆነ የሚነድፍ ዓለም ውስጥ ነው። ከቤተሰብ ጀምሮ የሚነድፍ አለ። አንተ እግዚአብሔር ሰው ስትሆን ውጭ ስትወጣ የሚነድፍ ሰው አለ። ግን ክርስቶስ አለ፣ በዓለም ሳላችሁ ፈተና አለባችሁ፣ ጊንጥ ሞልቷል። እኔ አሸንፌዋለሁ፣ እናንተ አሸንፉት። እንደ ጊንጥ ሆኖበታል እኮ በሱም ላይ ያበላቸውን ያጠጣቸውን እኮ የሰቀለ እኮ ህዝብ እኮ ነው። ጊንጥ እኮ ነው እዚህ ያለው። ስለዚህ ለምን ትደነቃለህ? ክርስቶስ ላይ ሰው ጊንጥ ከሆነ አንተና እኔ ላይ ቢሆን ምን ያስደንቃል? ግን የሚገርማችሁ እውነት ነው። Accept እናድርግ። መጀመሪያ የምንኖረው በጊንጥ ዓለም ውስጥ ነው። አሁን አንድ ሰው የሆነ ቦታ እንሄዳለን ተብሎ የሆነ ጫካ እንሄዳለን፣ አደን እንሄዳለን፣ ተጠንቀቅ፣ እባብና ጊንጥ አለ ተብሎ ከተነገረው ተጠንቅቆ ይሄዳል። ዱላውን ይዞ የሆነ መግደያውን ይዞ ተጠንቅቆ ነው የሚሄደው። ምክንያቱም እባብና ጊንጥ አለ ተብሏል። ካላወቀ ግን ዝም ብሎ እንደፈለገ ሜዳ ነው ብሎ ቢሄድ ይነደፋል። ለዚህ ነው ይሄንን ትምህርት የሚያስፈልገው። ስለዚህ የምንኖርበት ምድር ወገኖቼ የጊንጥ ምድር ነው፣ የተበላሸ ነው። ለዚህ እኮ ነው ጊንጥ እና እባብ የበዛበት ነው። ግን እግዚአብሔር ምን አለ? እናንተን ግን በጊንጥና በእባብ መካከል እርግብ አድርጌ እልካችኋለሁ አለ። ሐዋርያትን ሂዱ ኑ ተከተሉኝ አለ። ተከታይ ሆነ እልካችኋለሁ ወደ ዓለም አላቸው። እናንተ ግን ምኑ እርግብና የዋህ ሁኑ፣ እንደ እርግብ የዋህ ሁኑ አላቸው። አያችሁ። ስለዚህ የምንኖረው በጨለማው ዓለም ነው፣ እንዳትረሱ። የምንኖረው በጎምዛዛው ዓለም ውስጥ ነው፣ እንዳትረሱ። ለዚህ እኮ ነው እኛ ተከታይ እኮ የሆንነው ይሄን የጨለማ ዓለም እንድናበራ ነው። ዓለሙ ብርሃን ቢሆን እኮ ተከታይ መሆን አያስፈልግም። የጨለመውን ዓለም እናንተ አብሩት አለ። ይሄ ዓለም ጎምዛዛ መራራ ነው የምትኖሩበት፣ ልክ ነው። በፍቅር መሄድ ከባድ ነው። ግን ምን አለ መሰላችሁ? እናንተን እኮ ተከታዩ ያረኳችሁ ከጎምዛዛው ከመራራው ዓለም ጋር አብራችሁ መራራ እንድትሆኑ አይደለም። ከመራራው ዓለም ጋር እናንተ ግን ዓለሙን መራራውን እንድታጣፍጡ ነው። ለዚህ እኮ ነው የእኛ mission፣ የእኛ እኮ ተልእኮ፣ እናንተ እኮ የዓለም ብርሃን ናችሁ፣ እናንተ እኮ የዓለም ጨው ናችሁ አለን። ክርስቲያኖች፣ የክርስቶስ ተከታዮች በደንብ ስሙኝ ባካችሁ። እኛ ምን አለን ክርስቶስ? እናንተ የዓለም ብርሃን ናችሁ። ጨለማ ነው፣ ድቅድቅ ጨለማ ነው። እናንተ ግን ሂዱና አብሩ አለን። ለዚህ ነው እኛ መለየት ያለበት። ተከታዮች፣ እውነተኛ የኢየሱስ ክርስቶስ ተከታይ ከሆን ለዓለሙ፣ ይህንን ጨለማ ለዋጠው ዓለም ብርሃን እንሰጣለን። ምን ማለት መሰላችሁ? ዓለሙ በራሱ በራሱ ጨልሟል። ለዚህ ነው እኮ ጊንጥ የሆነብን፣ ስራችን ላይ ጊንጥ ይሆንብናል። በምትሰሩበት በቃ ምንም ሳታጠፉ አንዳንድ ሰው የሚናገራችሁ አለ፣ በቃ የሚያሳስታችሁ ሰው አለ። ይሄ ምን ማለት መሰላችሁ? ዓለሙ ጎምዛዛ ነው፣ መራራ ነው። እናንተ ግን የኔ ተከታዮች ጣፋጩ፣ ያንን የጎመዘዘውን ሰውዬ እኛ እንለውጣለን። ተቀብለነው ችለነው፣ አይዞህ ወንድሜ፣ ጥሩ ቀን ላይሆን ይችላል፣ እረዳለሁ፣ አላወቅኩም፣ ሶሪ ብለን ስንለው እንለውጠዋለን። ይገርማችኋል፣ ሰውየውን እንለውጠዋለን። የሚያዩ ሰዎች ደግሞ ይለወጣሉ፣ ይለወጣሉ። እኔ አንድ ታሪክ ልንገራችሁ። አላቅም፣ የዛሬ I don't know, maybe about 20 years ago፣ 20 ዓመት፣ 17 ዓመት አንድ ቦታ ላይ ትምህርት ቤት እሄዳለሁ የዛን ጊዜ እና front desk ላይ እንደዚህ ቁጭ ብዬ እሰራለሁ። ይህንን የምነግራችሁ ስለ ራሴ personal life ላወራ አይደለም፣ ግን መለወጥ ይቻላል። አንዱ ዓለም ጊንጥ የሆነው መጥቶ ሲነድፋችሁ እናንተም ተመልሳችሁ ከነድፋችሁ እናንተ አይደለንም። እኛ ምንድን ነው መሆን ያለብን? እኛ የዋህና እኛ እርግብ ነው መሆን ያለብን። እኛ እንደ አምላካችን እንደ ጊንጥ ሲሆኑበት እሱ እኮ እንደ ጊንጥ አልሆነባቸው። በውሸት ሲከሱት ዝም አለ እኮ ነው የሚለው። እኛ እኮ ተከታዮች ነን። በውሸት ሲከሱት ዝም ነው እኮ ማለት ያለብን። በውሸት ሲከሱት ስንጠየቅ እንመልሳለን። አይደለም? ጲላጦስ አደባባይ ላይ፣ ፍርድ አደባባይ ላይ ዝም አለ ሲከሱት፣ ብዙ ነገር ማድረግ የሚችል። እኛ እኮ የእሱ ተከታዮች ነን። እኛ እኮ በእሱ መንገድ ነው መሄድ ያለብን። ስለዚህ ታዲያ እንደዚህ እየሰራው ሳለሁ አንዲት ነጭ ሴትዮ፣ የዚህ ሀገር ሰው፣ አሜሪካዊት የሆነች፣ በራሷ ቀኗ ተበላሽቶ ነው ብዬ አምናለሁ። መጥፎ ሰው አይደለችም። መጣችና የሆነ ጥያቄ ጠየቀችኝ። አዎ፣ አሁን አስታወስኩት። ወደ September 11 happen ያደረገ ጊዜ ነው፣ 2003 አካባቢ ላይ ነው። እና ስለ September 11 ጠየቀችኝ እና አይ አስተምሮቱ ችግር አለው፣ ሰውን በመግደል ጽድቅ የለም እና ምናምን ብዬ ነገርኳት። እና በመግደል ጽድቅ የለም፣ እኔ ክርስቲያን ነኝ አልኳት። ስላት ክርስቲያን ነኝ የሚለውን ስነግራት ሴትዮዋ ተናደደች። በቃ ምክንያቱም እነኚህ ሰዎች የገደሉት እስላሞቹ ነው የገደሉት፣ ብዙ ሰው የገደሉት በሃይማኖት ምክንያት፣ አንተም ገዳይ ነህ አለችኝ። እንደዚህ አንተም ገዳይ ነህ አለች ስለኝ፣ አይ እንግዲህ መቼስ ምን እላለሁ፣ እኔ አይደለሁም፣ መግደል በእኔ ኃጢአት ነው፣ ፍቅር ነው የሚያስፈልገው እንጂ ምናምን አልኳት። ሴትዮ hot ሆነችና በቃ መቆጣት መሳደብ ጀመረች። ዝም አልኩኝ። በቃ ዝም፣ ምንም ክፉ ነገር አልተናገርኳትም። ዝም ነው ያልኳት። የሚገርማችሁ ይህን ሲሆን እኔ ያላየሁት ሌላ ነጭ ሰው እዛ ጋር ቁጭ ብሎ ያያል። የሁለታችን ንግግር ይሰማል። እኔ አሁን ዝም አልኳት። አንደኛ ስራዬ ላይ ነው። እሷ ነዋሪ ነች፣ እኔ front desk ሰራተኛ ነኝ። እሷ ትሰማለች፣ እኔ ሰራተኛ ነኝ። ብከስም ሰው ዝም ስል ያ ሰው እየመጣና ይገርማችኋል፣ እግዚአብሔር ያስነሳል መቼም። ያ ሰው እየመጣና ምን አድርግ ነው የምትይው? እኔ እኮ እዚህ ጋር ቁጭ ብዬ እሰማልሻለሁ ከቅድም ጀምሮ እያንዳንዱ ቃል፣ ይሄ ሰው አንዲት ነገር አልተናገረሽም እና እከስሻለሁ አሁን አላት። ይህን ሰው abuse አድርገሻል፣ እከስሻለሁ አላት። እዛው ጋር አያችሁ፣ ምንድን ነው ነጥቤ? እኛ በስራ ቦታችን ላይ የምናሳየው ባህሪ ከችለን ጥሩ ነው ወይ ብለን ያችን ጠዋት አስታውሰን ስንገባ ስራችን ቦታ ላይ ያችን reflect ስናደርግ ቀኑ የተበላሸ ሰው ጊንጥ ሆኖ ቢመጣብን አንደኛ እሱን እንለውጠዋለን። ሴትዮዋ በማግስቱ በነገራችን ላይ ይቅርታ ጠየቀችኝ። አንደኛ እሱን ሰው እንቀይራለን። ሁለተኛ የሚገርማችሁ ሌላ ሰው እንቀይራለን። ሰውየው መጥቶ ምንድን ነው ግን እንዴት ቻልከው አለኝ። መጨረሻ ላይ እንዴት ቻልከው አለኝ። አይ ስማ፣ ይህንን እኔ መቼም የቤተ ክርስቲያን ሰው ነኝ። ሴትዮዋ እንደተናገረች መልሼ ልላት አይፈቅድልኝም ሃይማኖቴ። ሲሰድቡኝ እንድሰድብ አይፈቅድልኝም ስለው "What's your religion?" አለን። "I'm a Christian" አልኩት። Wow፣ አያችሁ፣ በዚህ ክርስቶስን ማክበር ይቻላል። አሁን ይህንን ያመጣሁላችሁ በፍቅር እንዴት እንመላለስ? እንግዲህ ክርስቲያን ማለት ክርስቶስን የሚመስል ነው። እሱ ክርስቶስ ሆኖ እኛን ክርስቲያን አድርጎናል። እሱ መሪያችን ሆኖ እኛ ተከታዮች ነን። እሱ በፍቅር ሄዶ እኛ በፍቅር ሕይወት እንድንመላለስ አስተማረን። እኛ ስለዚህ ዕለት ዕለት በፍቅር ከተመላለስን እውነተኛ ክርስቲያኖች ነን። በፍቅር ካልተመላለስን፣ እንደ ዓለሙ ጎምዛዞች ከሆንን ወገኖቼ ድካም ነው። ምክንያቱም እሱ ጎምዛዛ አልሆነም ክርስቶስ። ሲመቱትም ተመልሷል፣ ሲናገሩት አልመለሰም። ለዚህ ነው የምንኖረው ወገኖቼ በጨለማ ዓለም ውስጥ ነው። ይህን የጨለማ ዓለም እንድናበራው ነው ተከታዮች የሆንነው እንጂ አብረን እነሱ ሲሰድቡን እኛም ከሰደብን ጨለማው ዓለም ጋር እኛም ጨለማ ሆንን፣ ድቅድቅ ፈጠርን ማለት ነው። ገብቷችኋል? ዓለሙ መራራ ነው። ዓለሙ መራራ ነው። ለዚህ ነው ዓለሙ መራራ ነው ወንድሞቼ። እኛ እኮ ተከታይ የሆንነው ይህን መራራ የሆነውን እንድናጣፍጥ ነው። እኛም መልሰን መራራ ከሆንን መራራ መራራ እሬት እንሆናለን ማለት ነው። ለዚህ አልተጠራንም። ለዚህ ነው እኛ የክርስቶስ ተከታይ ማለት ክርስቶስን የሚከተል በሱ መንገድ የሚሄድ ነዋል። ስለዚህ የክርስቶስ ተከታይ በራሱ መንገድ አይሄድም። ቅድም እንዳልኳችሁ የክርስቶስ መንገድ ወስዶ ወስዶ መንግስተ እግዚአብሔር ይከተናል። በራሳችን መንገድ ግን ብንሄድ ምናልባት ሲኦል እንገባ ይሆናል እንጂ መንግስተ እግዚአብሔርን አናገኝም። ስለዚህ ወንድሞቼ በክርስትና ሕይወት ስንኖር ዋናው ለክርስቶስ ተከታይ ክራይቴሪያው መስፈርቱ በፍቅር እንመላለሳለን ወይ፣ ጥሩ ሰዎች ነን ነው ወይ ያልነው እኮ ይሄንን ነው። አያችሁ፣ ጥሩ ሰው ነን ወይ ብለን ያልነው በዚህ ምክንያት ነው። እንግዲህ እዚህ ጋር እንዴት ይቻላል ጊንጥ ዓለም እባብ ዓለም ውስጥ እንኖራለን ላልነው መልሰነዋል። ይቻላል። አንደኛ ነገር በእግዚአብሔር ሁሉ ይቻላል። በእግዚአብሔር ሁሉም ነገር ይቻላል። ጌታ እግዚአብሔር እኔ አቅም የለኝም፣ ጉልበት የለኝም፣ የምኖረው በጊንጥ ዓለም ነው። ስራ ቦታ ታውቃለህ፣ እባክህ አምላኬ ትጸልያላችሁ እንደዛ ብላችሁ እኔ እናንተን አልገ ጸልያለሁ ጠዋት። ጌታ እግዚአብሔር ዛሬ ችግርን የምፈታ ሰው አድርገኝ፣ ሌሎችን የምረዳ ሰው አድርገኝ። ጌታ እግዚአብሔር አንተ እኔን ተቆጣጠረኝ እንዳልስት። ለምን ጊንጥ አለ፣ ጊንጥ አለ ውጪ። በዚህ መልክ ስንሄድ ይገርማችኋል፣ ጭንቅላታችን ጥሩ ሰው ልሁን ብለን ስንሄድ እንሆናለን። እግዚአብሔርም ይረዳናል። ስለዚህ ይቻላል። አዎ ይቻላል። በክርስቶስ ሁሉም ይቻላል አለና እሱ በጊንጥና በእባብ ላይ እንኳን እንድትጫሙ አደርጋችኋለሁ። ይሄ እኮ ነው፣ ሌላ እኮ አይደለም። ሪል ጊንጥና ሪል እባብ ላይ ትቆማለህ በእግርህ ማለት አይደለም። በጊንጥና በእባብ ላይ ትጫማላችሁ ሲለን እኮ እንዲህ ክፉ የሆነ ህብረተሰብ መሀል ስትኖር አንተ ግን አዎ አሸናፊ ትሆናለህ ማለት ነው። እስቲ ጸልያችሁ ወደ ስራ ሂዱ። ጠዋት ላይ ጌታ እግዚአብሔር አንተ ከኔ ጋር ስራ ይግባ፣ አሸናፊ አድርገኝ፣ መራራ እንዳልሆን እርዳኝ፣ ጣፋጭ እንድሆን እግዚአብሔር እርዳኝ በሉና ሂዱ እስቲ፣ ታሸንፋላችሁ። ማታ ስትመለሱ ደግሞ እግዚአብሔር አመሰግናለሁ፣ በአንተ አሸነፍኩ ዛሬ እኮ። One day at a time። ይህንን መሰራ one day at a time ምን ማለት መሰላችሁ? በቃ በ every day ነው። እኔና እናንተ እያንዳንዷን ቀን ነው። እስቲ ዛሬ ጥሩ ሰው ልሁን፣ ነገም እስቲ ዛሬ ጥሩ ሰው ልሁን እና ይሄ ነው። ሌላው ልብ ልናደርግ የሚገባው አንድ ነገር አለ። አንድ ነገር አነሳና አንድ መጽሐፍ ቅዱስ፣ በነገራችን ላይ በዚህ ጉዳይ ላይ አንድ መጽሐፍ ቅዱስ አብረን እናነባለን። ከቻላችሁ መጽሐፍ ቅዱሳችሁን አውጡ። ስልካችሁም ላይ ምንም ይሁን ያላችሁ መጽሐፍ ቅዱስ እስቲ አውጡ፣ አብረን እናንብብ። ኤፌሶን ምዕራፍ 5ን አውጡልኝ። እሱን አውጡና አብረን እናነበዋለን። ለምን መሰላችሁ? ጮማ የሆነ ነገር አለው። ጮማ የሆነ ነገር አለው በዚህ ጉዳይ ላይ የክርስቶስ ተከታይ እንዴት አይነት ሰው እንደሆነ፣ እውነተኛ የክርስቶስ ተከታይ ምን አይነት፣ የክርስቶስ ተከታይ ያልሆነ ሰው ደግሞ ምን የሚያደርግ ሰው እንደሆነ እናያለን። ስለዚህ አንድ ልብ ልናደርገው የሚገባ አንድ ነገር አለ እዚህ ጋር። ይሄው ምንድን ነው ባላችሁ፣ ምን መሰላችሁ? እኛ የእግዚአብሔር ልጆች ነን። እኛ የማን ልጆች ነን? የእግዚአብሔር ልጆች ነን። እኛ የእግዚአብሔር ልጆች ነን። እግዚአብሔር ደግሞ ምንድን ነው መሰላችሁ? እግዚአብሔር ፍቅር ነው ይለዋል። ሰምታችሁኛል? መጽሐፍ ቅዱስ እግዚአብሔርን እግዚአብሔር ይልና ፍቅር ነው። እግዚአብሔር ምንድን ነው? ፍቅር ነው ይለዋል። በቃ እኛ የማን ልጆች? የፍቅር ልጆች ነን። የፍቅር ልጆች ከሆን ወንድሞቼ በፍቅር መመላለስ አለብን። ይሄ ነው የክርስቶስ ተከታይ። ክርስቶስ ፍቅር ነው። መጽሐፍ ቅዱስ ምን ይላል? እግዚአብሔር ፍቅር ነው። እኛ የማን ልጆች ነን? የፍቅር ልጆች ነን። የፍቅር ልጆች ደግሞ ፍቅር ናቸው፣ ጥላቻ አይደሉም። እንድንጠላላ የሚያደርጉን ብዙ ነገሮች አሉ። ባካችሁ፣ ብዙ ችግር አለ። ብዙ ብዙ ነገር አለ። በቤተ ክርስቲያን ብዙ ችግር አለ። በሀገር ብዙ ችግር አለ። እኛ ግን ከዚህ ከፍ እንበል።
ነገ እኮ ይህን እንለቃለን። የኔና የእናንተ ሀገር እኮ የት ነው ሀገራችን? ሀገራችን በሰማይ ነው። በምድር ችግር ሊኖር ይችላል። በአፍሪካ ሀገራችን፣ በኢትዮጵያ ሀገራችን ችግር ሊኖር ይችላል። በኤርትራ ሀገራችን ችግር ሊኖር ይችላል። ወንድሞቼ፣ በአሜሪካን ሀገራችን ችግር ሊኖር ይችላል። ግን እኔና እናንተ የተጠራነው ለዚች ምድር አይደለም፣ ለኢትዮጵያ አይደለም። የተጠራነው በሰማይ ላለች ሀገር ነው። አባታችን እግዚአብሔር ፍቅር ነው። እኛ የፍቅር ልጆች ነን። አያችሁ፣ ፍቅር የሆነው የእግዚአብሔር ልጆች ነንና እኛ ልንመላለስ የሚገባው በምንድን ነው? በፍቅር ህይወት ነው። ዛሬ እንጀምር። ጥሩ ሰው ነን? እኔ ጥሩ ሰው ነኝ? ወገኖቼ፣ እኛ የብርሃን ልጆች ነን። ኢየሱስ ክርስቶስን መጽሐፍ ቅዱስ ምን ይለዋል? የዓለም ብርሃን ይለዋል። እኛ የምን ልጆች ነን? የብርሃን ልጆች ነን። እባካችሁ ጨለማ አትሁኑ። ዓለም ጨልሞ ከሚዋሸው ጋር አትዋሹ፣ ከሚገድለው ጋር አትግደሉ፣ encourage አታድርጉ። እኛ የብርሃን ልጆች ነን፣ የጨለማ አይደለም። ጨለማ ሰውን የሚጠላ ነው። ጨለማ ውሸት የሚዋሽ ነው። ጨለማ ወደ ዝሙት የሚነዳ፣ ጨለማ የሚገድል የሚያስገድል ነው። እኛ ከዛ እንተባበር፣ ከፍ ከፍ እንበል፣ ከፍ። ያን ጊዜ ክርስቶስ ተከታዮች ነን። ሁሉን እንውደድ። ሰሜኖችን እንውደድ፣ ደቡቦችን እንውደድ፣ ምስራቆችን እንውደድ፣ ምዕራቦችን እንውደድ። አደለም የኢትዮጵያን ሕዝብ፣ የዓለምን ሰው እንውደድ። ክርስቶስ ለዓለሙ ሞተ፣ ዓለሙን ሁሉ ይወዳል። ከቤተሰቦቻችን ወጥተን ጎረቤቶቻችንን፣ አካባቢያችንን፣ ሀገራችንን፣ አህጉራችንን፣ ሰውን እንውደድ። ከፍ ማለት ይሄ ነው። ከሰው ከፍ። ስለዚህ እኛ የምን ልጆች ነን? የብርሃን ልጆች ነን። ስለዚህ በብርሃን ልንመላለስ ጨለማንና የጨለማን ስራ ልንጠየፍ ይገባል። ወንድሞቼ፣ ጨለማንና የጨለማን ስራ ልንጠየፍ ይገባል። እኛ ፍቅር የሆነው የክርስቶስ ልጆች ነን። እኛ የማን ልጆች ነን? ፍቅር የሆነው። ስለዚህ በምን ህይወት መመላለስ አለብን ማለት ነው ወንድሞቼ እህቶቼ? በፍቅር። ከባድ ነው። አዎ ከባድ ነው። እኔ ቀላል ነው መቻልኩ የምንኖረው በጊንጥና በእባብ፣ ግን እግዚአብሔር ይቻላል። በጊንጥና እባቡን እየረገጥን እየቀጠቀጥን በክርስቶስ እንሻገራለን። እኛ ፍቅር የሆነው ክርስቶስ ልጆች ነን። በእርሱ አርአያና አምሳያ የተፈጠርን። እኛ እንዴት እንደተፈጠርን ታያላችሁ። በማን የተፈጠርነው? ስሙ እንጂ ወንድሞቼ፣ እኛ እኮ በክርስቶስ አምሳያ ተፈጠርን። እሱ ፍቅር ስለሆነ እኛ ፍቅር ህይወት ይኖረናል። አየህ፣ ለዚህ እኮ ነው በክርስቶስ አምሳያ የተፈጠርነው። እሱን እኮ እንድንመስል ነው። ለዚህ ነው እኮ መሪያችንን የምንከተለው፣ መድኃኔዓለም ክርስቶስ። አየህ፣ እኛ ፍቅር የሆነው ክርስቶስ ልጆች ነን። በእርሱ አርአያና ምሳሌ የተፈጠርን፣ በእርሱ መንገድና በእርሱ ምሳሌ እንድንመላለስ ተከተሉኝ ተባልን። ክርስቲያን የሆንነው ለዚህ ነው። በእሱ አርአያና አምሳያ ተፈጠርን። እሱን እንድንመስል አድርጎ እግዚአብሔር ሰራ። ኑ ተከተሉኝ ሲል ልክ እሱን እንድንከተለው ነው። የእሱ ህይወት የፍቅር ህይወት ነው። እኛም የፍቅር ህይወት እንዲኖረን ነው። ክርስቶስ መሪያችን ነው፣ እኛ ተከታዮች ነን። ስማ ወንድሜ፣ ክርስቶስ መሪያችን ነው፣ እኛ ግን ተከታዮቹ ነን። እኛ ደቀ መዛሙርት ነን። እኛ ክርስቲያኖች ነን። ስለዚህ እውነተኛ ክርስቲያን፣ እውነተኛ ተከታይ መሆን አለብን። ተከታይ ካልሆንክ በራስ መንገድ የምትሄድ ነህ። በራስ መንገድ የሚሄድ አመፀኛ ነው። አመፀኛ ደግሞ የእግዚአብሔርን መንግስት አይወርስም። ምሳሌ፣ እግዚአብሔር አዳምና ሔዋን ይሄን አታድርጉ አላቸው። አመፁና አደረጉ። ከመንግስተ ሰማያት ተወረወሩ። ያ እኮ ለእኔና ለአንተ እንድንማር ነው። በክርስቶስ መንገድ ተከተሉኝ አለ። እሱን ነው መምሰል፣ እሱን ነው መከተል ያለብን እንጂ በራሳችን መንገድ ብንሄድ አመፀኛ እንሆናለን። አመፀኛ ከሆን አዳምና ሔዋን ከገነት ከተባረሩ እኛ ደግሞ ከመንግስተ እግዚአብሔር እንባረራለን ማለት ነው። ክርስቶስ ለእኔና ለእናንተ እረኛችን ነው። እኛ በጎቹ ነን። በጎች እረኛቸውን ይከተላሉ። አያችሁ ወንድሞች፣ በጎች እረኛቸውን ይከተላሉ። እርሱ እኮ መምህራችን ነው ወገኖቼ፣ ክርስቶስ መምህራችን ነው። እኛ ምንድን ነን? ተማሪዎቹ፣ ደቀ መዛሙርቶቹ። ደቀ መዛሙርቱ ደግሞ መምህሩን ይሰማል። አያችሁ አይደለም ወንድሞች? ተማሪ ደግሞ መምህሩን ይመስላል፣ መምህሩን ይሰማል፣ መምህሩን ይመስላል፣ መምህሩን ይከተላል። አዎ ከእርሱ። ስለዚህ እኛ አሁን ምንድን ነው መሰላችሁ? ጥሩ ሰው ለመሆን ከክርስቶስ እንማር። ከእኔ ተማሩ አለን እኮ። ምን አለን? ከእኔ ተማሩ ልጆቼ፣ ከእኔ ተማሩ፣ እኔ የዋህ ቀንበሬም ደግሞ ቀሊል የሆነ ነው አለ። ስለዚህ ወገኖቼ እኛ የብርሃን ልጆች ነን። የብርሃን ልጆች ስለሆን በቀረን ዘመን በብርሃን እንመላለስ። ያለፈውን እርሱት። በቃ ዘመን ስንት ዓመት ቀራችሁ? በነገራችን 10፣ 20፣ 25፣ 30፣ 40፣ 100፣ I don't know። ግን በቀረን ዘመን ባለፈው ለራሳችን ኖረናል። ባለፈው ከጨለማው ጋር ተባብረን ኖረናል። ባለፈው ከመራራና ጋር ኖረናል። ከጊንጥና ከእባቡ ጋር አብረን ኖረናል። ከእንግዲህ ወዲያ ግን ወንድሞች በቀረን ዘመን ለክርስቶስ እንኖር፣ እንደ አምላካችን እንሂድ፣ እንደ አምላካችን እንከተለው። እውነተኛ ክርስቲያኖች፣ እውነተኛ ደቀ መዛሙርት፣ እውነተኛ ሰዎች፣ ጥሩ ሰው ነው። ጥሩ ሰው፣ ጥሩ ሰው። እኔ ጥሩ ሰው ነኝ። አሁን ጨርሻለሁ ትምህርቴን። እኔ እውነተኛ ክርስቶስ ተከታይ ነኝ? ይህችን ጥያቄ ይዛችሁ ሂዱ ዛሬ። ጥሩ ሰው ነኝ? ብትችሉ ፖስተር ስሩና በራችሁ ላይ ስቀሉ፣ ስትወጡ እንድታዩት። እኔ ጥሩ ሰው ነኝ። የዛን ለታ ይገርማችኋል፣ ጥሩ ትሆናላችሁ። ከታክሲ ከመያዝ ጀምሮ ትራንስፖርት ላይ ጋስ ይገርማችሁ፣ ጥሩ ሰው ነኝ። እዚህ ከተጻፈች ሲመጣ ጊንጡ ሲመጣ እባቡ ሲመጣ መልስ አለ። እኔ ጥሩ ሰው ነኝ? በውኑ እኔ የክርስቶስ ተከታይ ነኝ? በውኑ እኔ የክርስቶስ ደቀ መዝሙር ነኝ? በውኑ እኔ እውነተኛ ክርስቲያን ነኝ? ወንድሜ መስቀል ስላደረክ፣ እህቴ ቤተ ክርስቲያን ብቻ ስለሄድሽ ስላስቀደስሽ ክርስቲያን መሆን አይቻልም። እንደዛ real Christian ራስን ጠይቅ። ይህን ዓመት በቤተ ክርስቲያን ኖሬያለሁ፣ እውነተኛ ክርስቲያን ነኝ? ነጠላ ብቻ መልበስ ዋጋ የለውም። ጥሩ ነገር ነው። እኔ እንትን እያቃለልኩ አይደለም፣ መልበስ አለብን። ክርስቶስ አለ ከኔ ተማሩ። አሁን ወደ ኤፌሶን መልእክት እናንብብ። ኤፌሶን አብረን እናንብብ ወገኖቼ። ስለዚህ እዚህ ጋር ግን የምናነሳው ከማንበቤ በፊት በውኑ እኔ ክርስቶስ ተከታይ ነኝ? በውኑ እኔ ክርስቶስ ተከታይ ነኝ ወይንስ በራሴ መንገድ የምጓዝ ከክርስቶስ የተለየሁ ነኝ? ወገኖቼ በራሳችን መንገድ ከሄድን አመፀኞች፣ ከራሳችን በቃ በ opposite እየሄድን ነው ማለት ነው። አንድ ጥያቄ ልጠይቃችሁ፣ ወደ ጥቅሱ እሄዳለሁ። የመጨረሻችን ነው እሱ። አንድ ሰው ክርስቶስ መሪያችን ነው ብለናል፣ እኛ ተከታዩ ነው ብለናል። አንድ ሰው ተከታይ አልሆንም ብሎ ከወጣ አመፀኛ ነው፣ በቃ ይጠፋል ማለት ነው። አመፀኛ ደግሞ ይጠፋል፣ ወደ opposite ነው የሚሄደው። ታስታውሳላችሁ፣ በሉቃስ ወንጌል አንድ ልጅ ከአባቱ ወጥቶ በቃ እኔ እሄዳለሁ አለ። ያ ትንሸኛው በቃ አመፀ። የአባቱ መንገድ አለ፣ ታላቁ መንገድ ወንድሙ የሚሄድበት አለ። ይሄ ትንሸኛው ግን አመፀና ሄደ። ግን የሚሄደውበት አያችሁ መጨረሻ የት እንዳረፈ ሉቃስ 15 ላይ ሄዶ በረሃብ እንኳን እስኪሞት ደረሰ። መጨረሻ ላይ ወደ ልቦናው ገዝቶ እግዚአብሔር ምን አባቴንና በድያለሁ ብሎ በንስሐ ተመለሰ ይላል። አባቱን ተቀበለው። ልክ ነው። አያችሁ ወደ wrong ም ምን ሄድበት። ስለዚህ ክርስቶስን የማንከተል ሰዎች ከሆንን በራሳችን መንገድ እየሄድን ነው ማለት ነው። የራሳችን መንገድ ደግሞ ወደ ጥፋት ነው የሚወስደን። የሰው መንገድ ወደ ጥፋት ነው የሚወስደው፣ የእግዚአብሔር መንገድ ነው ወደ እግዚአብሔር መንግስት የሚወስደው። እኔ አንድ ነገር ልጠይቃችሁ ወደ ጥቅሱ ከመሄዴ በፊት፣ አንድ ከቤተሰቡ አንድ ልጅ የጠፋ ዘመድ አላችሁ? የጠፋ ልጅ አለ? አባት እናቱን አልሰማ ብሎ በቃ በራሱ መንገድ የሚሄድ፣ እከሌ እኮ በራሱ መንገድ ነው የሚሄደው ይባላል። እከሊት እኮ በራሷ መንገድ ነው የምትሄደው። ይሄ ልጅ እኮ በራሱ መንገድ ብሎ ከቤት ወጥቶ የወጡ ልጆች አታውቁም? የጠፉ ጠፋ በቃ ይባላል፣ ጠፉ ይባላል። በቤተሰቦቹ መንገድ ያልሄደ፣ በአባቱ መንገድ ያልሄደ ልጅ፣ በወላጅ መንገድ ያልሄደ እኮ ጠፋ፣ እውነትም ጠፋ ነው። ይሄ ለምድር ነው። ልጅ ሲጠፋ ልብ ይሰብራል አይደለም? እኔ ልጆች አሉ። ልጃችሁ እንደናንተ ሀሳብ፣ ወላጅ ሆናችሁ እንደናንተ ሀሳብ አልሄድ ሲል ልብ ይሰብራል ወንድሞቼ። አሁንም የክርስቶስ ተከታይ ተብለን፣ ኑ ተከተሉኝ ተብለን በራሳችን መንገድ ስንሄድ በቃ እየጠፋን እኮ ነው። ልብ ይሰብራል፣ ልብ ይሰብራል ወንድሞቼ፣ በደንብ አስተውሉት። እኛ የእግዚአብሔር ልጆች ነና። ልክ የእኛ ልጆች እኛ ባልነው መንገድ ጥለው በራሳቸው መንገድ ሲሄዱ ልጁ ጠፋ እኮ፣ የሱ ልጅ ተበላሸች፣ የእከሌ ልጅ እኮ ተበላሸች፣ የእከሊት ልጅ እኮ ተበላሸች ይባላል። በራሳቸው መንገድ ስለሄዱ እውነት ነው፣ ደግሞ ተበላሽተዋል። እኛም የእግዚአብሔር ልጆች ነን። በክርስቶስ መንገድ መሄድ ይልቅ ጥለን በራሳችን ስንሄድ ወገኖቼ እንጠፋለን። ያሳዝናል፣ ልብ ይሰብራል። እኛ የእግዚአብሔር ልጆች ነን። ስለዚህ አባታችንን ልንከተለው ይገባል፣ ክርስቶስን ልንከተለው ይገባል ማለት ነው። እና ይህን ያህል ካልን ወደ እግዚአብሔር ቃል ውስጥ ኤፌሶንን አምጥተን አንብበን የዕለቱን ትምህርት እንዘጋለን። ኤፌሶን ምዕራፍ 5 አውጡ በእናታችሁ ከኔ ጋር አብረን፣ ልምምድም ነው። አንዳንዶቻችን አብረን እያነበብን ነው። ብዙ አናነበውም፣ ትንሽ ነች፣ ከቁጥር 1 እስከ ቁጥር 9 ያህል። ከዚህ ጋር፣ ከዚህ ትምህርት ጋር ክርስቶስን በእውነት ስለመከተል፣ ማን እውነተኛ ክርስቲያን ነው? ማን እውነተኛ የክርስቶስ ተከታይ ነው? ማን እውነተኛ አይደለም? ምን የሚያደርግ ሰው የክርስቶስ ተከታይ ነው፣ ምን የሚያደርግ ግን የክርስቶስ ተከታይ አይደለም የሚለውን ያሳየናል። በእግዚአብሔር ስም አነባለሁ፣ በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አነባለሁ። እንደዚህ ይላል ምዕራፍ 5 ላይ፣ እንግዲህ ይለናል፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ምን የምታረጉ ሁኑ? ምን የምታረጉ? የምትከተሉ። እንደተወደዱ ልጆች፣ እናንተ ልጆች ናችሁ። የእግዚአብሔር ልጆች ስለሆናችሁ፣ የተወደዱ ልጆች ስለሆናችሁ፣ እንደተወደዱ ልጆች፣ እንደተወደዱ የእግዚአብሔር ልጆች የምትከተሉ ሁኑ። ተከታዮች ሁኑ። ስለመከተል አይደል የምንማረው? ቀጠለና እንግዲህ እንደተወደዱ ልጆች የእግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ፣ ክርስቶስ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ ራሱን አድርጎ ሰጠ ለማለት ነው። ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ተከታዮች አይደላችሁ? የክርስቶስ ተከታዮች። ተከታይ ከሆናችሁ በፍቅር ተመላለሱ። ይህ ነው እውነተኛ ተከታይ። እሑድ ብቻ ነጠላ ለብሶ የሚሄድ አይደለም። እሑድ ነጠላ ለብሰን መሄዳችን ጥሩ ነገር ነው። ማስቀደሳችን ጥሩ ነው። መጸለያችን ጥሩ ነው። ግን ወንድሞቼ በፍቅር እንመላለስ። ዕለት ዕለት በፍቅር እንመላለስ። ይሄ ነው እውነተኛ ከክርስቶስ ደቀ መዝሙር። ይሄ ነው እውነተኛ የክርስቶስ ተከታይ። እንደዚህ ያለና የእግዚአብሔር መንፈስ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እንደተወደደ ልጅ፣ እንደ አመፀኛ ልጅ አይደለም። የተወደደ ልጅ በአባቱ መንገድ ይሄዳል። አመፀኛ ግን ወደዛ ይሄዳል፣ ይጠፋል፣ ወደ ግራ ይሄዳል። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም ደግሞ ራሱን መዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ እናንተ በፍቅር ተመላለሱ። ለቅዱሳን እንደሚገባ ለቅዱሳን እንደሚገባ ግን እናንተ ሕይወታችሁ በቅዱሳን እንደ ቅዱሳን ይሁን፣ እንደ ሐዋርያት ይሁን፣ እንደ ጻድቃን እንደ ሰማዕታት ይሁን። ይልቁንም በእናንተ ዘንድ ይላል። ነገር ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማም። ቅዱሳን ዘንድ ይሄ አልተሰማም። ለቅዱሳን እንደሚገባ በእነሱ ዘንድ ዝሙት አልነበረም። በቅዱሳን ዘንድ ዝሙት የሚባል ነገር የለም ወገኖቼ። በቅዱሳን ዘንድ ርኩሰት የለም። ርኩሰት ቅድም ብያችኋለሁ። ዝሙትና ርኩሰት ልዩነቱ፣ ዝሙት ከርኩሰት አንዱ ነው፣ አንዱ ነው። ርኩሰት ግን ትልቅ ነው። ምን አለው? በማየት ሰው ይረክሳል፣ በመስማት ይረክሳል፣ በመናገር ይረክሳል። ርኩሰትን መሸሽ አለብን፣ ዝሙትንም እንደዛው። ስለዚህ ለቅዱሳን እንደሚገባ አለ። ቅዱሳን ይህንን አላደረጉም አለ። ምን አላደረጉም አለ? በዚህ ህይወት ኑሩ። አያችሁ፣ በየቱ ህይወት? ከዝሙት ርቃችሁ፣ ከርኩሰት ርቃችሁ፣ ወይም ከመመኘት በእናንተ ዘንድ ከቶ አይሰማም። ይሄ እንደው ዝሙትነት አለባቸው የሚባል በእናንተ ዘንድ ጨርሶንም አይሰማ። ሰው እንዲህ አይነት ነገር አይታሰብ። እንደው ነው የሚለው። እውነተኛ የክርስቶስ ተከታይ ከሆናችሁ፣ እውነተኛ ደቀ መዛሙርት ከሆናችሁ ይሄ ህይወት ይኑራችሁ አለ። ቀጠለ። በእናንተ ዘንድ አይደለም ዝሙትና ርኩሰት አለ፣ የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ። በእናንተ ዘንድ የማይሆን ንግግር አትናገሩ። ክርስቲያን ከአፉ የማይሆን ነገር አይናገርም። ለምን? የማይሆን ነገር ተናግረን መርከስ አለ ወገኖቼ። የማይሆን ነገር እኮ ሰምተን መርከስ እኮ አለ። የማይሆን ነገር እኮ አይተን መርከስ አለ። ስለዚህ ምንድን ነው የሚለው? አይደለም ዝሙት፣ አይደለም መርኮስ፣ እንዲሁ ወሬው በእናንተ ዘንድ አይሰማ። ይሄ ነው እውነተኛ የክርስቶስ ተከታይ፣ እንዲህ አይነት ህይወት ያለው በፍቅር የሚመላለስ። አዎ፣ እናንተ ዘንድ እንደው የሚያሳፍር ንግግር እንኳ የባለጌ ንግግር እንደው ማይሆን ይሄ አለ አይደል? በቃ ማይሆን ቀልድና ማይሆን ቀልድ፣ ማይሆን ጨዋታ፣ ማይሆን ንግግር በክርስቲያን ዘንድ አትጫወቱ አለ። እንቀልዳለን እንዴ ክርስቲያኖች እንቀልዳለን፣ እንጫወታለን። ግን ማይሆን ቀልድ አትቀልድ፣ የሚያረክስ ቀልድ አትቀልድ። ተናግረህ የሚያረክስ፣ ሰሚውን የሚያረክስ አትቀልድ፣ አትጫወት። እንደዚህ ለቅዱሳን እንደሚገባ ማለት ከዝሙት ከርኩሰት ርቀው ማለቱ ነው። ዝሙትን ርኩሰትን ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ፣ ጨርሶም አይሰማ። አይደለም ማድረግ አይሰማ። የሚያሳፍር ነገር የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ። ይልቁንም እናንተ ግን ምስጋና ይብዛላችሁ፣ አመስግኑ፣ ዘምሩ። እግዚአብሔር ክብር ላንተ ይሁን፣ አባታችን ምስጋና ላንተ ይሁን። እግዚአብሔር አመሰግናለሁ። ብዙ እኮ አያስፈልግም እኮ፣ ብዙ እኮ አያስፈልግም። Just በመንገዳችን በስራችን እግዚአብሔር አመሰግናለሁ፣ አባቴ አመሰግናለሁ፣ ክብር ላንተ ይሁን። ምስጋና ይብዛላችሁ። ይህን እወቁ አለ።
ልብ አድርጉ። ይሄን አውቅ። እንግዲህ ይኸውልህ፣ ክርስቲያን ተከታይ ያልሆንን ደግሞ ይነግረናል ምን እንደሚያደርግ። ይሄን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። የክርስቶስ ተከታይ ይሄንን አያደርግም። ይሄንን የሚያደርግ ሰው ተከታይ ሳይሆን በራሱ መንገድ የሄደ ነው። እሱ ደግሞ የእሱ መንገድ ደግሞ የክርስቶስ መንገድ ወስዶ ወስዶ መንግስተ እግዚአብሔር እንደሚከተን፣ በራሳችን መንገድ፣ በስጋ መንገድ፣ በኃጢአት መንገድ ስንሄድ ደግሞ ወስዶ ወስዶ፣ አዎ፣ ሲኦል ይከተናል አለ እኮ። ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም አለ። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግሩ አያታላችሁ። Don't fool yourself። ስማ ወንድሜ፣ ትልልቅ ሰዎች ነን እኛ። እግዚአብሔርን ቃል ስንሰማ ወንድሞቼ እህቶቼ፣ ትልቅ ታውቃላችሁ። ብዙ ሰው ቤት ተከራይቶ ስራ ሰርቶ ትልልቅ ይሰራል። ግራና ቀኙን ያውቀዋል። እውነት የሆነውና ውሸት የሆነውን ያውቃል። የግድ እስጢፋኖስ ስላለ አይደለም። እስጢፋኖስን ስሙት፣ እናንተ ግን መርምራችሁ እውነትን እወቁ። እውነተኛው የትኛው ነው፣ ውሸተኛ? ምክንያቱም በዓለም ላይ ብዙ ውሸተኞች አሉ፣ አሉ። ማንም አያስታችሁ አለ እኮ። የሚያስት ብዙ አለ። የሚያስት ወንድሞቼ እመኑኝ፣ የሚያስት ሚሊዮን አለ ዓለም ላይ። እኔ ስላልኳችሁ አትመኑኝ። እኔ ይህንን ይልቅ ወስዳችሁ አመሳክሩት። ትክክል ነው ወይ? እግዚአብሔር ልጆች ነን እንደኛ። ነገ እኮ አባ ከሌላ አንተ አይጠየቁም። ነገ እኮ መምህር ከሌላ አንተ አይጠየቅም። እኔ ለራሴ ነው የምመልሰው ወንድሜ እህቴ። ስለዚህ ብዙ ሰዎች ብዙ ኃላፊነት እያላቸው፣ ብዙ ስራ መስራት የሚችሉ፣ dynamic mind ያላቸው ትንንሹን የእግዚአብሔር ቃል ሳያውቁት ሲቀር ልብ ይሰብራል፣ ልብ ይሰብራል። ስለዚህ ምን አለ? ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላቸው። እውነተኛ ክርስቲያን ያልሆነ በራሱ መንገድ የሚሄደው ላይ ቁጣ መምጣቱ አይቀርም። ከእንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ከእንዲህ አይነት ሰዎች ጋር ተካፋዮች እንኳን አትሁኑ። ቀድሞ ጨለማ ነበራችሁ እግዚአብሔርን ሳታውቁ፣ አሁን ግን በጌታ ብርሃን ሆናችኋል ይላል። በጌታ ብርሃን ናችሁ ይለናል። ስለዚህ ወገኖች፣ እኔ አገልግሎት ትምህርቱን እዚህ ጋር አቆማለሁ። ምንድን ነው የተነሳንበት ዛሬ ትምህርቱ? ጥሩ ሰዎች፣ እኔ ጥሩ ሰው ነኝ ወይ በሚል የጀመርነው። እኔ እውነተኛ የክርስቶስ ተከታይ ነኝ ወይ? እኔ እውነተኛ የክርስቶስ ደቀ መዝሙር ነኝ ወይ? ነኝ? ራሳችን እንድንጠይቅ። ይሄ ለሌላ ሰው አይደለም፣ እኔ ራሴ ነው የምጠይቀው፣ እናንተም ራሳችሁን ጠይቁ። ካልሆንን አሃ፣ እውነተኛ የክርስቶስ ሰው ብለናል። እውነተኛ የክርስቶስ ተከታይ፣ እውነተኛ ደቀ መዝሙር፣ እውነተኛ ክርስቲያን በፍቅር ይመላለሳል፣ እንደ አባቱ፣ እንደ መሪው፣ እንደ ክርስቶስ። ክርስቶስ በፍቅር እንደተመላለሰ እውነተኛ ክርስቲያን በፍቅር ይመላለሳል። እውነተኛ ክርስቲያን በጽድቅና በንጽህና ጎዳና ይመላለሳል። ወንድሞቼ፣ እውነተኛ ያልሆነ የሚያስመስል፣ እውነተኛ ተከታይ ያልሆነ ግን ቅድም እንዳልነው በኃጢአት ጎዳና፣ በዓለም ጎዳና ይሄዳል። ይሄ ደግሞ የእግዚአብሔር ቁጣ ይገለጥበታል ይላል። እንግዲህ ወንድሞቼ፣ ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። በሚቀጥለው ሳምንት በተለይ እኔ የክርስቶስ ተከታይ ለመሆኔ፣ እኔ እስጢፋኖስ እውነተኛ የእግዚአብሔር ሰው ተከታይ ለመሆኔ ምልክቱ ምንድን ነው ብለን የሚለው እናነሳለን። መልሱ እዚህ ጋር ቀላል ነው፣ ግን ብዙዎች አሉ። በተለይ በፍቅር መመላለስ ምልክቱ ነው። ይኸውላችሁ ወንድሞች፣ በፍቅር ከተመላለስን፣ አዎ፣ የክርስቶስ ተከታይ ነን። ለዛ ነው እንግዲህ ወንድሞቼ ዛሬ እንግዲህ ጠቅለል አድርገን የተማርነው የክርስቶስ እውነተኛ ተከታይ ማን ነው? እውነተኛ የክርስቶስ ተከታይ ነን ወይ? ጥሩ ሰው ነን ወይ? አምላካችን እግዚአብሔር ጥሩ ነው። እኛ ደግሞ የእሱ ተከታዮች እንደ መሪያችን እንደ ኢየሱስ ክርስቶስ ጥሩዎች መሆን አለብን። ስለዚህ ያንን ለማድረግ ደግሞ በፍቅር ሕይወት መመላለስ አለብን። በቅድስና ሕይወት መመላለስ አለብን። በንጽህና ሕይወት መመላለስ አለብን ብለን አለ። ይህንን ባናደርግ ግን በኃጢአት እየኖርን፣ በርኩሰት እየኖርን የክርስቶስ ተከታይ ነኝ ማለት ግን ድካም ነው። ግን የሚገርማችሁ እግዚአብሔር ዛሬም ልጆቼ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ ችግር የለውም።
አጥፍታችኋል፣ ኑ ተመለሱ። ያ ልጅ አጠፋ አይደል? ሉቃስ 15 ላይ ያየነው። አባቱን በደለ፣ ንብረት ወሰደ፣ ሄደ ከአመንዝራዎች ጋር ገንዘቡን አባከነ፣ ገንዘቡን አባከነ፣ የሚበላው አጣ። መጨረሻ ግን አጥፍቻለሁ፣ በምድርም በሰማይም አባቴን በድያለሁ፣ ወደ አባቴ ጋር እሄዳለሁ፣ ይቅርታ ጠይቀዋለሁ። ከእንግዲህ ወዲያ አባቴ እንደ ልጁ አይቁጠረኝ፣ ይልቁንም እንደ ባሮቹ ይቁጠረኝ። እኔ በረሃብ ልሞት ነው እዚህ፣ የአባቴ ባሮች ግን ስንት የሚበሉት አሉ፣ እኔ ግን አሳሞች የሚበሉትን ፍግ እንኳን ማግኘት አልቻልኩም አለ። በንስሐ ተመልሼ ወደ አባቴ ልሂድ። ወንድሜ፣ እኔና እናንተም በንስሐ ወደ እግዚአብሔር እንመለስ፣ ወደ አባታችን እንመለስ። እዛ ጋር ደስ የሚለኝ አንድ ቃል አለ። ልጁ ተመለሰ ይላል። ለአባቴ ጋር እሄዳለሁ፣ እነግረዋለሁ፣ እንደ ልጅህ አትቁጠረኝ፣ አጥፍቻለሁ፣ ይልቁንም ከባሪያዎችህ እንደ ባሪያዎች እንዳንድ ቁጠረኝ እለዋለሁ ብሎ ሄደ። አባቱ ግን ልጁ ስለጠፋ ዕለት ዕለት ይጠብቀው ነበር አለ። ዕለት ዕለት መናፈሻ ውስጥ ያ ልጄ መጥቶ ይሆን፣ ያ የጠፋው ልጄ ብሎ ይጠብቀው ነበር አለ። ልክ ሲመጣ አባትየው እጁን ዘርጎ አቀፈው። ወገኖቼ፣ እኛም ወደ እግዚአብሔር ባለፈው አጥፍተናል። ዛሬ ከተመለስን እግዚአብሔር እንደዚሁ ያቅፈናል። ልጁ ሊናገር አባቴ ሆይ እኔ በድያለሁ፣ እኔ አጥፍቻለሁ፣ እንደ ልጅህ አትቁጠረኝ፣ እንደ ባሪያ ቁጠረኝ ብሎ ሊናገር ሲል አባቱ አልፈቀደለትም። ዝም ለዚህ ልጅ አለ አባቱ። ይሄ ልጅ ጠፍቶ ነበረ፣ ዛሬ ሕይወት አገኘ። እስቲ ዛሬ ደስ ይበለን፣ ፍሪዳ ይታረድ፣ ለእግሩም ለእጆቹ ወርቅ አምጡለት፣ ለእግሩም ጥሩ ጫማ አምጡለት፣ ደስ ይበለን። ሞቶ ነበረ፣ ዛሬ ሕያው ሆነ። ጠፍቶ ነበረ፣ ልጃችን ዛሬ ተገኘ፣ ደስ ይበለን አለ። ይሄ የክርስቶስ ትምህርት ነው ወገኖቼ። እኛም ዛሬ ባለፈው በፍቅር ሕይወት አልተመላለስን ይሆናል። ባለፈው በርኩሰት ሕይወት፣ በቆሻሻ ሕይወት ኖረን ይሆናል። ዛሬ አሁን አሁን ወደ እሱ እንመለስ። እግዚአብሔር ያቅፈናል። እግዚአብሔር ይቀበለናል። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በሚቀጥለው ሳምንት እንደዚሁ 11:30 ላይ ሁለተኛውን ክፍል እንማራለን። እስከዛው እንግዲህ ሰላም እግዚአብሔር